ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ሐሙስ የካቲት 17 ቀን 2014 ዓ.ም የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ዘላለም ነኝ፣ አብራችሁን ቆዩ። በቅድሚያም ወደ ያዝናቸው ዜናዎች ስናመራ መንግስት በኦሮሚያ ክልል በአማራ ተወላጆች ላይ እየተፈጸመ ያለውን ጥቃት በአስቸኳይ ሊያስቆም ይገባል ሲል ህብር ኢትዮጵያ አሳሰበ። ፓርቲው በዛሬው ዕለት በሰጠው ጋዜጣዊ መግለጫ በኦሮሚያ ክልል በንጹሃን ዜጎች ላይ በተለይም በአማራ ተወላጆች ላይ በተደጋጋሚ እየተፈጸመ ስላለው ጥቃት መንግስት በአስቸኳይ መፍትሄ እንዲያስቀምጥ ያሳሰበ ሲሆን በሌሎች ሀገራዊ ጉዳዮች ዙሪያም ሀሳቡን አጋርቷል። ባልደረባችን ጌትነት አሻግሬ ተጨማሪ ያለው ተከታትለን እንመለስ።
በኦሮሚያ ክልል በንጹሐን ዜጎች በተለይም በአማራ ተወላጆች ላይ እየተፈጸመ ያለውን ዘር ተኮር ጥቃት መንግስት በአፋጣኝ ሊያስቆምና መፍትሄ ሊሰጠው ይገባል ሲል ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በዛሬው ዕለት በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ላይ አሳስቧል። በኦሮሚያ ክልል በተለያዩ ዞንና ወረዳዎች ውስጥ የሚኖሩ ንጹሐን ዜጎች በተለይም የአማራ ተወላጆችን በጅምላ መግደልና ለዘመናት ለፍተው ያፈሩትን ሀብትና ንብረታቸውን ማውደምና መዝረፍ እንዲሁም ማፈናቀል የዕለት ተዕለት ተግባር ሆኗል ያለው ፓርቲው ህዝቡ በሚፈጸምበት ግፍና መከራ የተነሳ የድረሱልኝ ጥሪ እያሰማም ነገር ግን መንግስት ዝምታን መምረጡ ለድርጊቱ ተባባሪና አይዞህ ባይ ነው የሚያስብል ደረጃ ላይ ተደርሷል ብሏል።
በኦሮሚያ ክልል የሚፈጸመው ማንነት ላይ የተመሰረተ በንጹሐን ዜጎች በተለይ በአማራ ህዝብ ላይ ያነጣጠረ ጥቃት፣ ማፈናቀልና በትውልድ ዕድሜ ያፈሩትን ሀብትና ንብረት ማውደምና መዝረፍ እንዲሁም የግፉ አፈጻጸም ህዝብ ለመንግስት የሚያሰማው የድረስልን ጥሪ ጆሮ ተነፍጎት መሆኑ ከመንግስት መሰረታዊ ኃላፊነቱን የመወጣት አቅም ማጣት ባለፈ መንግስት የድርጊቱ ተባባሪና አይዞህ ባይ የሚያስብል ደረጃ ላይ ደርሷል።
ይህ አይነቱ ዘር ተኮር ጥቃት ከጊዜ ወደ ጊዜ እየተስፋፋ መጥቷል ያለው ህብር ኢትዮጵያም መንግስት ለድርጊቱ አስቸኳይ መፍትሄ ሊያስቀምጥ ይገባል ያለ ሲሆን ወይንም ደግሞ ህዝቡ ራሱን ተደራጅቶ የሚከላከልበትን መንገድ ሊፈጥር ይገባል ሲል ጥሪ አቅርቧል።
ይህ አይነቱ ማንነት ተኮር እርምጃ በጊዜ ውስጥ እየሰፋና የከፋ መምጣቱ በግልጽ እየታየ ነው። የዚህ አስነዋሪና አሳፋሪ ድርጊት ፈጻሚና ተባባሪዎችን አጥብቀን እንኮንናለን፣ እናወግዛለን። ስለዚህ መንግስት ኃላፊነቱን እንዲወጣ ወይም ህዝብ ራሱን የሚከላከልበትን የዘላቂ መፍትሄ ስርዓት እንዲዘረጋ አጥብቀን እናሳስባለን።
ከዚህ በተጨማሪ በብሔራዊ ውይይቱ ላይ ሀሳቡን ያጋራው ፓርቲው ዜጎች መርጠው ባልተወለዱበት ማንነት ምክንያት በሚደርስ ጥቃትና እርስ በርስ በሚደረግ ውጊያ ምክንያት በሀገር አንድነትና ሉዓላዊነት ላይ የተደቀነውን አደጋ ለመጨረሻ ጊዜ እንዲያበቃ የሚደረገውን ብሔራዊ ውይይት ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን ያለ ሲሆን ተፋላሚና ተፎካካሪ ወገኖች የሀገርን አንድነት የሚጎዳ ተግባር ከመስራት ተቆጥበው ወደ ውይይቱ እንዲመጡም ጥሪ አቅርቧል።
ዜጎች መርጠው ባልተፈጠሩበት ማንነትና በእርስ በርስ ጦርነት ስለሚያልቁ ንጹሐን ወገኖች፣ በአገር ሀብት ውድመት፣ በወንድማማቾች አብሮነትና ትስስር የሚፈጸመው ሴራና ሸፍጥ፣ በአገር አንድነትና ሉዓላዊነት ላይ የተደቀነው አደጋ ለአንዴና ለመጨረሻ እንዲያበቃ ለብሔራዊ መግባባትና አገራዊ እርቅ ባለን የማይናወጥ አቋምና የምናሰማውን ጩኸትና የምናደርገው ያላሰለሰ ሰላማዊ ትግል እስከ ድሉ ቀን ይቀጥላል። ሁሉም ተፋላሚና ተፎካካሪ ወገኖች አንድነታችንና ማህበራዊ ትስስራችንን የሚፈታተንና የሚጎዳ ከፋፋይ የጥላቻ የልዩነት አስተሳሰብ ፕሮፓጋንዳ ከማራገብና አጥፊ ድርጊት እንዲታቀቡ ጥሪ እናደርጋለን።
የህገ መንግስት ጉዳይና ሌሎች ሀገራዊ አጀንዳዎች የብሔራዊ ውይይቱ ዋና ትኩረት እንዲሆኑም ፓርቲው ጠይቋል።
በብሔራዊ መግባባት፣ አገራዊ እርቅ ውይይት፣ የሽግግር ወቅት አስፈላጊነትና ወቅታዊነት እንዲሁም ህገ መንግስት የውይይቱ የትኩረት አጀንዳ እንዲሆኑ እንጠይቃለን።
ከኦሮሚያ ክልል ተፈናቅለው ሰሜን ሸዋ ዞን የተጠለሉ ሰዎች ቁጥር 45 ሺህ ማለፉን የዞኑ የአደጋ መከላከልና ምግብ ዋስትና ኃላፊ አቶ አበባው መሰለ ለየኛ ቴሌቪዥን ተናገሩ። ኃላፊው እንዳሉት ተፈናቃዮቹ ደብረ ብርሃን ከተማን ጨምሮ በ12 ወረዳዎች እንደሚገኙም ገልጸዋል። ከነዚህ ውስጥ 19 ሺህ የሚጠጉት በደብረ ብርሃን ከተማ ተጠልለው ይገኛሉ ብለዋል። ባልደረባችን ዘሩባቤል አለማየሁ ተጨማሪ ያለው እንከታተለው።
በኦሮሚያ ክልል ባለው የጸጥታ ችግር ምክንያት ቤት ንብረታቸውን ጥለው የሚፈናቀሉ ሰዎች ቁጥር ከጊዜ ወደ ጊዜ እያሻቀበ ይገኛል። እነዚህ ከአካባቢያቸው የሚፈናቀሉ ሰዎች አዲስ አበባን ጨምሮ በባህር ዳር፣ ደብረ ብርሃንና የተለያዩ የአገሪቱ አካባቢዎች ተጠልለው እንደሚገኙ መረጃዎች ይጠቁማሉ። ከኦሮሚያ ክልል ተፈናቅለው ወደ ሰሜን ሸዋ ዞን የገቡ ሰዎች ቁጥር 45 ሺህ ገደማ መሻገሩን የዞኑ አደጋ መከላከልና ምግብ ዋስትና ኃላፊ አቶ አበባው መሰለ ለየኛ ቴሌቪዥን ተናግረዋል። ኃላፊው እንዳሉት በደብረ ብርሃን ከተማ ካሉት ስድስት የመጠለያ ካምፖች በተጨማሪ በ12 ወረዳዎች ላይ ተጠልለው ይገኛሉ ብለዋል። ኃላፊው አክለውም በክልሉ መንግስት በኩል ድጋፍና ትብብር እያገኙ መሆናቸውን ጠቅሰው ከፌዴራሉ መንግስት በኩል ግን የተደረገ እገዛ አለመኖሩን አንስተዋል።
እነሱ 46 ሺህ አካባቢ ደርሷል በዞናችን።
የት የት ከተማ ላይ ነው ያሉት?
Almost ወደ 12 የሚደርሱ ወረዳዎች።
12 ወረዳዎች ላይ።
ደብረ ብርሃን አንዱ ነው ማለት ነው። ደብረ ብርሃን almost 19,600 አካባቢ ተፈናቃይ አለን። ከዚህ ውስጥ 15,000 መጠለያ ጣቢያ ውስጥ ነው ያለው፣ በስድስት መጠለያ ጣቢያ።
እነዚህ ከኦሮሚያ ክልል ብቻ የመጡ ናቸው።
ከኦሮሚያ ክልል ብቻ የ12 ወረዳዎች ናቸው ያሉት። ያው ቁጥራቸው የተቀረው ማለት ነው 20 ሺህ አካባቢ፣ ወደ 26,000 አካባቢ የሚደርሱት ናቸው። 12ቱ ሌሎች ወረዳዎች ላይ ያሉት 11 ወረዳዎች ላይ አዎ ከፍተኛ ቁጥር ያለው ደብረ ብርሃን ነው፣ 19,000 አካባቢ ያለው ማለት ነው።
በምን መልኩ እየተስተናገዱ ነው? አሁን ከክልሉ መንግስትስ እና ከፌዴራሉ መንግስት ጥሩ ድጋፍና እገዛ እያገኛችሁ ነው?
አዎ፣ የክልል የኛ ተቋም እዚህ ያለውን ጊዜያዊ መጋዘን አለን። እዚህ ማዕከላዊ መጋዘን አለን። ማዕከላዊ መጋዘን ላይ ያለው እዚህ በጊዜያዊነት መጠባበቂያ ብለን ያስቀመጥነውን resource እንድንጠቀምበት ፈቅዶልን ክልል የተወሰነ ለመደገፍ ጥረት አድርገናል። ከፌዴራል መንግስት ግን የተላከልን ነገር የለም እስካሁን።
ከዚህ በተጨማሪም በደብረ ብርሃን ከተማ ያሉ ተፈናቃዮች ያሉበት ቦታ የግለሰብ ቦታ በመሆኑ ቋሚ የመጠለያ ቦታ ለማዘጋጀት ዝግጅት እየተደረገ መሆኑን ተናግረዋል።
ተቋርጦ የነበረው የነዋሪነት መታወቂያ አገልግሎት በወረዳዎች መሰጠት ተጀመረ። አገልግሎቱን ለማግኘትም የአዲስ አበባ ከተማ ነዋሪዎች ከሚኖሩበት ወረዳ መታወቂያውን ለማግኘት ወደሚያመሩበት ወረዳ የመሸኛ ማስረጃ ማቅረብ ይጠበቅባቸዋልም ተብሏል። በአዲስ አበባ ከተማ ተቋርጦ የሰነበተው አዲስ የነዋሪነት መታወቂያን የመስጠት አገልግሎት ከወረዳ ወረዳ በሚደረግ የመሸኛና አሰጣጥ ብቻ አገልግሎቱን ማግኘት እንደሚቻል ኢትዮ ኤፍኤም ከኤጀንሲው ማግኘቱን ገልጿል። በአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ከፍተኛ አማካሪ የሆኑት አቶ መላክ መኮንን እንዳስታወቁት፣ በያዝነው ሳምንት ተቋርጦ የነበረው የመታወቂያ ምትክና እድሳት አገልግሎት በሁሉም ወረዳዎች መሰጠት እንደተጀመረም ገልጸዋል። ከዚሁ በተጨማሪ ተቋርጦ የሰነበተውና ከየወረዳው በመሸኛ አማካኝነት ሲሰጥ የነበረው አዲስ የነዋሪነት መታወቂያ አገልግሎት በዛሬው ዕለት መጀመሩንም ተናግረዋል። ይሁን እንጂ ከክልል ከተሞች የሚመጡ መሸኛዎችን በመቀበል የሚሰጠው አዲስ የነዋሪነት መታወቂያ አገልግሎት ገና እንዳልተጀመረ የነገሩን አቶ መላክ አገልግሎቱን ከሳምንት በኋላ ለማስጀመር እየተሰራበት መሆኑንም ተናግረዋል። ሸኔ በዋነኝነት ጉዳት እያደረሰ ያለው አንድ የሆነ ማህበረሰብን ለይቶ እንዳልሆነ የመንግስት ኮሚኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ ከአልአይን አማርኛ ጋር ባደረጉት ቆይታ ተናገሩ። ሸኔ በኦሮሚያ ክልል አመራር ሳይቀር ጉዳት እያደረሰ እንደሆነም አንስተዋል። ዶክተር ለገሰ ቱሉ ሁለቱን ብሔሮች ለማጋጨት በማለም አማራውን ነጥሎ የመምታት ሁኔታ እንዳለ የገለጹ ሲሆን፣ ቡድኑ ይህንን የሚያደርገው እየተወሰደበት በመጣው እርምጃ ተስፋ በመቁረጥና ማካካሻ እንደሆነም ተናግረዋል። በአሁኑ ሰዓት በአብዛኛው የኦሮሚያ ክልል አካባቢዎች የሸኔ ኃይል መደምሰሱንና መንግስትም አካባቢዎቹን እያጸዳ በቁጥጥር ስር እያደረገ መሆኑን ሚኒስትሩ ተናግረዋል። ሚኒስትሩ አልፎ አልፎ ሸኔ በህብረተሰብ ውስጥ በተለያየ መልክ የጸጥታ አካላት የሌሉባቸው አካባቢዎች ላይ ህብረተሰቡን መስለው በመደበቅ የሽፍታ መልክና ባህሪ ይዘው ህብረተሰቡ ላይ ጉዳት እያደረሱ ነው ሲሉም አክለው ገልጸዋል። ሰሞኑን በጎሃ ጽዮንም የተከሰተው ድርጊትም ከዚህ ጋር የተያያዘ እንደሆነ ገልጸው አሁን ግን መንግስት በተጠናከረ መልክ እርምጃ እየወሰደ መሆኑንና በአጭር ጊዜ ውስጥም ይህ ችግር እንደሚፈታ ተናግረዋል። ሚኒስትሩ ጉዳዩ የመንግስት ኃላፊነትን የመወጣት ወይም ያለመወጣት ሳይሆን በተለያየ መልክ የሚንቀሳቀሱ አካላት ባህሪ ነው ብለዋል። በእያንዳንዱ ቦታ ሰራዊት ማስፈር አይቻልም፣ የህብረተሰብ ንቅናቄም ያስፈልጋል። ህዝቡ ራሱን አደራጅቶ ራሱን መጠበቅ አለበት ሲሉም አክለው ገልጸዋል። ቀደም ብሎ መንግስት ትኩረቱን ወደ ሰሜን አድርጎ የነበረ ሲሆን በዚህ ወቅት በራሳቸው በማንሰራራት በየጫካው ሰላማዊ ዜጋ መስለው እንደሚጠብቁም ተናግረዋል። መንግስትም የቆየበት ተልዕኮ ስለነበር የተፈጠረ ነው እንጂ መንግስት ቸልተኛ ሆኖ አሊያም ከነ አካቴው መስራት ካለመፈለግ የመጣ አይደለም ሲሉም አብራርተዋል። ሚኒስትሩ ከ15 ቀናት ወዲህ የመከላከያ ሰራዊት በዋነኝነት ትኩረት አድርጎ እየሰራ የሚገኘው በኦሮሚያ ውስጥ ያለውን የጸጥታ ሁኔታ ፈር ለማስያዝ እንደሆነ ለአልአይን አስታውቀዋል። ስድስተኛው የአፍሪካና የአውሮፓ ስብሰባ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ነባራዊ ሁኔታ በሚገባ አስረድተዋል ሲል የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለጋዜጠኞች በሰጡት መግለጫ ጠቅላይ ሚኒስትር ዶክተር አብይ አህመድ አፍሪካና አውሮፓ ግንኙነታቸውን ሊያጠናክሩ የሚችሉባቸው በርካታ መስክ ስለመኖራቸው ተናግረዋል። በጉባኤው የተሳተፉት ጠቅላይ ሚኒስትር አብይ አህመድ ከጀርመን፣ ከስፔን፣ ከፈረንሳይና ከሌሎች ሀገራት ጋር የሁለትዮሽ ውይይቶችን አካሂደዋል። በተመሳሳይ ስምንተኛው የሙኒክ Security ኮንፈረንስ ተካሂዷል ያሉት ቃል አቀባዩ ኢትዮጵያ በዚህ ኮንፈረንስ ላይም መሳተፏን አስታውቀዋል። ኮንፈረንሱም በሙስና፣ በእውቀት ሽግግር ረገድ፣ በሰላምና ደህንነት ዙሪያ ያሉ ችግሮች ዙሪያ ላይ ውይይት ማካሄዳቸውን ገልጸዋል። የውጭ ጉዳይ ሚኒስተር ዴኤታ አምባሳደር ሬድዋን ሁሴን በፓኪስታን ጉብኝት ያደረጉ ሲሆን ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መልእክትን አድርሰዋል ብለዋል። በጉብኝታቸውም ከፓኪስታን የውጭ ጉዳይ ሚኒስተርና ከተለያዩ ተቋማት ጋር ውይይት ማድረጋቸውንም አንስተዋል። በሳምንቱ በርካታ ዲያስፖራዎች በጦርነቱ ለተጎዱ ዜጎች ድጋፍ አድርገዋል። ለህዳሴው ግድብም ቦንድ መግዛታቸውን አንስተዋል። አዲስ ለተመደቡ አምባሳደሮች የአቅም ግንባታ ለማሳደግ የሚረዳ የስልጠና ፕሮግራም እየተካሄደ መሆኑን አንስተዋል። የታላቁ የኢትዮጵያ የህዳሴ ግድብ የወደፊት የሀገራችንን ኢኮኖሚ ልማት እጣ ፋንታ ከሚወስኑ ፕሮጀክቶች አንዱና ትልቁ ይሆናል ሲሉ የአዲስ አበባ ምክትል ከንቲባ አቶ ጃንጥራር አባይ ተናገሩ። ግድቡ በሙሉ አቅም ወደ ስራ ሲገባ የሚመነጨው ኃይል ኢንዱስትሪዎችን በማነቃቃት ዜጎች ኃይል እንዲያገኙ በማድረግና ለሌሎች ሀገራት የኤሌክትሪክ ኃይል በመሸጥ የኢኮኖሚ ምንጭ መሆን ሲጀምር ትልቅ አገራዊ ፋይዳ እንደሚፈጥርም ምክትል ከንቲባው ገልጸዋል። ግድቡ የአገራችን ኢኮኖሚ ልማት እጣ ፋንታ ከሚወስኑ ፕሮጀክቶች አንዱና ትልቁ እንደሚሆን ጠቁመው በቀጣይ ግድቡ ተጠናቆ የሚፈጠረው የቱሪዝም እንቅስቃሴ እንደ አገር የሚፈጥረው የኢኮኖሚ ልማት ፋይዳ ሲታይ ትልቅ ትርጉም የሚሰጥ መሆኑን ተናግረዋል። ኢትዮጵያ ዓለም አቀፍ ጫናዎችን ተቋቁማ ታላቁ የኢትዮጵያ ህዳሴ ግድብ ኤሌክትሪክ ኃይል ማመንጨት እንዲጀምር ማድረጓ ትልቅ ኩራት ነው ያሉት አቶ ጃንጥራር ግድቡ ብርሃን መስጠት መጀመሩም ከፍተኛ ደስታ የሚሰጥና ቀጣይ ለሚደረጉ ህዝባዊ ድጋፎች መነሳሳት ይፈጥራል ብለዋል። የአገሪቱ የለውጥ አመራሮች ወደ ስራ ከገቡበትና የህዳሴ ግድብ ግንባታ ለማጠናቀቅ ስልት ከተነደፈበት እንዲሁም ማስተካከያ ከተደረገበት ጊዜ ወዲህ ትልቅ መነሳሳት ተፈጥሯል ያሉት ምክትል ከንቲባው ህዝቡም ባለፈው ዓመት 2 ቢሊዮን ብር ቦንድ ገዝቷል ብለዋል። በዚህ ዓመት ሰላምና መረጋጋት ቅድሚያ በመስጠቱ እንዲሁም በድርቅ የተጎዱ አካባቢዎችን በማገዝ ለክልሎች ድጋፍ በማድረግ ላይ ትልቅ ትኩረት ቢሰጥም ለግድቡ ግንባታ ድጋፍ ማድረጉ እንደቀጠለ መሆኑን አስታውቀዋል። ከተማ አስተዳደሩ ለግድቡ ግንባታ መጠናቀቅ ያለውን ድጋፍና አስተዋጽኦ አጠናክሮ የሚቀጥልና በህዝባዊ ማስተባበሪያ ጽሕፈት ቤት ለዚህ ስራ ሌት ተቀን የሚተጋ መሆኑንም ምክትል ከንቲባው ለኢፕድ ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ በአሁኑ ወቅት አጠቃላይ ግንባታው 84% የደረሰ ሲሆን እስካሁን ለግድቡ የተደረገ ወጪ 163 ቢሊዮን ብርና የግድቡ አጠቃላይ የማመንጨት አቅምም 5150 ሜጋዋት መሆኑን መረጃዎች ያመላክታሉ። በዝቅተኛ የኑሮ ደረጃ ለሚገኙ የከተማችን ዜጎች ለ10 ወራት የሚቆይ የገንዘብ ድጋፍ ሊደረግ መሆኑ ተገለጸ። በአዲስ አበባ ከተማ ነዋሪነታቸውን ያደረጉ 350 ሺህ የሚጠጉ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች በዓለም ባንክ በተገኘ ገንዘብ ወርሃዊ ድጋፍ ሊደረግላቸው መሆኑ ተሰምቷል። የአዲስ አበባ የምግብ ዋስትና ጽሕፈት ቤት የህብረተሰብ ተሳትፎና አደረጃጀት የቡድን መሪ አቶ ብርሃኑ ረዳ ለኢትዮ ኤፍኤም እንደተናገሩት ለዚህ መርሃ ግብር ማስፈጸሚያ የሚሆን 1.5 ቢሊዮን ብር ከዓለም ባንክ በኩል መገኘቱን ገልጸዋል። በኮሮና ቫይረስ መከሰት ምክንያት በአስቸጋሪ የኑሮ ሁኔታ ውስጥ ለሚገኙ 350 ሺህ ያህል ዜጎች ድጋፍ እንደሚደረግም ገልጸዋል። ድጋፉ ለሚቀጥሉት 10 ወራት የሚቆይ ሲሆን በየወሩ የ1,000 ብር ድጋፍ እንደሚያገኙም ገልጸዋል። በ350 ሺህ ዜጎች ተጠቃሚ ያደርጋል በተባለበት በዚህ መርሃ ግብር እስከ አሁን በሁሉም ክፍለ ከተሞች ደረጃ 290 ሺህ ያህል ዜጎች ተለይተዋል ብለዋል። ቀሪዎቹን 60 ሺህ የመርሃ ግብሩ ተጠቃሚ ዜጎች የመለየቱ ስራ ደግሞ በቅርቡ እንደሚጠናቀቅ አቶ ብርሃኑ ተናግረዋል። ጦርነት ባለበት ሁኔታ ኢትዮጵያ ከአምናው ወቅት ጋር ሲነጻጸር 25% የወጪ ንግድ እድገት ማስመዝገቧ ሀገሪቱ በቀጣይ በርካታ እድገቶችን ልታስመዘግብ እንደምትችል ያሳየ መሆኑን የፖሊሲ አማካሪው ዶክተር ቆስጠንጢኖስ በርሀ ተስፋ ጠቆሙ። በቀጣይም የኤክስፖርት እድገቱን ለመጨመር የውጭ ባንኮች ሀገር ውስጥ እንዲሰሩ መፈቀድ ይኖርበታል ያሉት የኢኮኖሚ ባለሙያው የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ መደረግ አለበት ብለዋል። የኤክስፖርት እድገቱ መጨመር ሀገሪቱ የምትልከው ምርት ጨመረ ማለት ብቻ ላይሆን ይችላል ያሉት ዶክተር ቆስጠንጢኖስ በዓለም ደረጃ የቡና ዋጋ መናር ለኤክስፖርት እድገቱ አስተዋጽኦ ይኖረዋል ብለዋል። ኢትዮጵያ 74 ሚሊዮን ሄክታር አካባቢ የሚሆን ከፍተኛ የእርሻ መሬት በአማካኝ 122 ቢሊዮን ኪዩቢክ ሜትር ውሃ የሚፈሱ ወንዞች ስላሏት ይህንን አቀናጅቶ መስራት ቢቻል የዋጋ ግሽበቱ በአንድ ጊዜ ከመውረዱም በላይ ለኤክስፖርትም የተመቻቸ ሁኔታ ይፈጥራል ብለዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። በመቀጠልም ወደ ዜና ሩሲያ እናልፋለን። ሩሲያ በዩክሬን ላይ ጦርነት መክፈቷ ተገለጸ። በሩሲያ ኃይሎች በደረሰ ጥቃት የሰዎች ሕይወት ማለፉን የዩክሬን ፖሊስ አስታውቋል። ተጨማሪውን ማርቆስ ጎዴቦ እንደሚከተለው ያቀርበዋል።
በቃላት ዛቻና ማስፈራሪያ የቆዩት ሁለቱ ሀገራት አሁን ወደ ተካረረው ግጭት ገብተዋል። ሩሲያ በማንኛውም ቀን አውሮፓ ውስጥ ትልቅ ጦርነት ልትጀምር እንደምትችል የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ አስጠንቅቀው ሩሲያውያን እርምጃውን እንዲቃወሙት ጠይቀው ነበር። ምሽት ላይ ባደረጉት ንግግር ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመነጋገር ያደረጉት ሙከራ አለመሳካቱን አስታውቀዋል። ዘለንስኪ ንግግራቸውን ከዩክሬን ቋንቋ ወደ ሩሲያ በመቀየር ሩሲያውያን በዩክሬን ጉዳይ እየታለሉ መሆኑን ገልጸው ጥቃቱን እንዲቃወሙ በስሜት ተሞልተው ተማጽነዋል። ይሁን እንጂ የሩሲያው አቻቸው ቭላዲሚር ፑቲን በምስራቃዊ ዩክሬን ዶንባስ ክልል ወታደሮቻቸው ልዩ ወታደራዊ ዘመቻ እንዲያካሂዱ ትዕዛዝ ሰጥተዋል። ፕሬዝዳንቱ በቴሌቪዥን ባስተላለፉት መልእክት በሩሲያ የሚደገፉ አማጽያኖች ጋር እየተዋጉ የሚገኙ የዩክሬን ወታደሮች መሳሪያቸውን አስቀምጠው ወደ ቤታቸው እንዲመለሱ ጥሪ አስተላልፈዋል።
ፕሬዝዳንቱ አክለውም ዩክሬንን የመቆጣጠር እቅድ እንደሌላቸው የገለጹ ሲሆን ነገር ግን ማንኛውም አካል ሩሲያ ላይ አደጋ የሚጭር ነገር ካደረገ ምላሻችን ፈጣን ነው ብለዋል። ፕሬዝዳንቱ ፑቲን የሩሲያን ጥቅምና ደህንነት ለድርድር የሚቀርብ አይደለም ሲሉ አስረግጠው ገልጸዋል። በሌላ ጎራ ደግሞ ፕሬዝዳንት ፑቲን እባክን በሰብአዊነት ስም ብለህ ጦርህን ወደ ሩሲያ መልስ ሲሉ አንቶኒዮ ጉቴሬስ ተማጽነዋል። ፕሬዝዳንቱ ይህንን ካላደረጉ ውጤቱ በክፍለ ዘመኑ ታይቶ የማይታወቅ ጦርነት ሊያስከትል ይችላል ሲሉም አክለዋል። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው ሩሲያ በዩክሬን ላይ የምትፈጽመውን ወረራ ተከትሎ ለሚደርስ ጥፋትና ውድመት ዓለም ሩሲያን ተጠያቂ ሊያደርግ ይገባል ብለዋል። በፊት አውራሪነት ሩሲያን ስታስጠነቅቅና ስታስፈራራ የቆየችው አሜሪካ የዓለም ሕዝብ በሩሲያ ጥቃት ጉዳት የሚደርስባቸው ዩክሬናውያንን በጸሎት ያስባል ስትል መልእክቷን አስተላልፋለች። መረጃዎቹ እንደሚጠቁሙት ከሆነ አንዳንድ የዩክሬን ከተሞች ውስጥ ተኩስና ፍንዳታ የሚሰማ ሲሆን በዋና ከተማዋ ኪየቭ በሚገኘው ቦሪስፒል አየር ማረፊያ አካባቢም ተኩስ ተከፍቷል። የአሜሪካው ፕሬዝዳንት ጆ ባይደን እና አጋሮቻቸው የሩሲያን እንቅስቃሴ ተከትሎ የተለያዩ ማዕቀቦችን የጣሉ ሲሆን ከዚህም ከበድ ያሉ ማዕቀቦች እንደሚጥሉ ገልጸው ነበር። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ፕሬዝዳንት ቭላዲሚር ፑቲን ጦራቸውን ወደ ሩሲያ እንዲመልሱ ተማጽኗቸውን አሰምቷል። ሩሲያ በምስራቃዊ ዩክሬን የሚገኙት ዶኔትስክ እና ሉሃንስክ ለተባሉ ክልሎች እውቅና ከሰጠች በኋላ ፕሬዝዳንት ቭላዲሚር ፑቲን ወታደሮቻችንን የላክነው ሰላም ለማስከበር ነው ብለው ነበር። ዩክሬን በምስራቅ ያለውን ጦርነት ካላቆመች ለሚኖረው ደም መፍሰስ ተጠያቂ እንደምትሆን ፕሬዝዳንት ፑቲን አስጠንቅቀዋል። ዩክሬን ወደ አውሮፓ ተቋማት ማለትም ወደ ኔቶና አውሮፓ ህብረት የምታደርገውን እርምጃ ሩሲያ ስትቃወም ቆይታለች። አሁን ደግሞ ዩክሬን የምዕራቡ ዓለም አሻንጉሊት እንደሆነችና በማንኛውም ሁኔታ ትክክለኛ ሀገር እንዳልነበረች ፑቲን ገልጸዋል። ዋና ፍላጎታቸው ደግሞ ዩክሬን የ30 ሀገሮች የመከላከያ ኃይል ጥምረት የሆነውን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን እንደማትቀላቀል ምዕራባውያንን ዋስትና እንዲሰጡ ነው። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰንም ሩሲያ ደም አፋሳሹን መንገድ መርጣለች፣ ቀጣይ እርምጃ ምን መሆን አለበት በሚለው ላይ ከዩክሬኑ ፕሬዝዳንት ጋር ተወያይተናል ብለዋል። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ በትዊተር ገጻቸው ባሰፈሩት ጽሑፍ በሰላማዊ የዩክሬን ከተሞች ላይ ጥቃት እየተፈጸመ ነው ብለዋል። ሩሲያ በዛሬው ዕለት ጦርነት መክፈቷን ተከትሎ ዩክሬናውያን ዋና ከተሞቻቸውን ኬቭን ለቀው እየወጡ መሆናቸው ተገልጿል። ዋና ዋና የከተማዋ መንገዶች በተሽከርካሪዎች ተጨናንቀው ተስተውለዋል። ለወትሮው በነዋሪዎች ተጨናንቀው ይስተዋሉ የነበሩ የከተማዋ አውራ ጎዳናዎች፣ የገበያና የመዝናኛ ስፍራዎች ጭር ብለዋል። ዩክሬናውያኑ ከኬቭ አቅራቢያ ተከታታይ ከባድ ፍንዳታዎች መስማታቸውን ተከትሎ ነው ከተማቸውን ለቀው በመውጣት ላይ የሚገኙት። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በምስራቃዊው ዩክሬን ላይ ወታደራዊ ዘመቻ መጀመሩን መግለጻቸውን ተከትሎ የዓለም ምጣኔ ሀብት ጫና ውስጥ የገባ ይመስላል። የነዳጅ ዋጋ በከፍተኛ ሁኔታ መጨመሩን ቢቢሲ ዘግቧል። በዚህም ሳቢያ በ7 ዓመታት ውስጥ ለመጀመሪያ ጊዜ የነዳጅ ዘይት ዋጋ በበርሜል ከ100 ዶላር በላይ አሻቅቧል። ውጥረትና ግጭቱ የሚቀጥል ከሆነ ደግሞ የነዳጅ ዋጋ ከዚህም በላይ መጨመሩ እንደሚቀጥል ተነግሯል። ከነዳጅ በተጨማሪ የወርቅ ዋጋም ባለፉት ዓመታት ከታየው በከፍተኛ ሁኔታ ጨምሯል። የሩሲያና የዩክሬን ፍጥጫ በዚሁ ከቀጠለ በዓለማችን ላይ ባሉ ታዳጊ ሀገራት ላይ ሊያሳድር የሚችለው ተጽዕኖ የጎላ ሊሆን እንደሚችል ተንታኞች ተንብየዋል። የምግብ ዋጋ መናር፣ የነዳጅ ዋጋ መጨመር፣ የእርዳታ መቀነስ ለታዳጊ ሀገራት አሳሳቢ ይሆናልም ተብሏል። የሁለቱ ሀገራት ጦርነትን ተከትሎ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን እንዳስታወቁት ቱርክ ለሩሲያም ሆነ ለዩክሬን እንደማትወግን አስታውቀዋል። ፕሬዝዳንቱ ከሁለቱም ጋር በጥብቅ ያስተሳሰረን ጥቅም አለን ያሉ ሲሆን ለማናቸውም እንደማይወግኑ ጠቁመዋል። የጥቁር ባህር ጎረቤቶቻችን ሲሉ የገለጿቸው ሩሲያና ዩክሬን ወደ ውይይት እንዲመለሱም ተማጽነዋል። ይህ በእንዲህ እንዳለ በዩክሬን ያለው ቀውስ እየተባባሰ መምጣቱ እየተዘገበ ይገኛል። ለዜናው ጥንቅር ቢቢሲ፣ አጃንስ ፍራንስ ፕሬስ፣ አልአይን እና ሲኤንኤንን በዋቢነት ተጠቅመናል።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍ የቆየው የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።